ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? እንደተለመደው እናንተም በሚመጥን ደግሞም ጊዜያችንንም የሚዋጅ ዝግጅትን ይዤላችሁ መጥቻለሁ። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንግዲህ ይህ መረጃ ትኩረቱን የሚያደርገው አሜሪካ ሳይንቲስቶች አሁን መጨረሻ ላይ ደርሰናል ባሉት ጉዳይ ላይ ይሆናል። ይህም እንግዲህ brain transplant በሚል ርዕስ ስር ብዙ መረጃዎች እየወጡ ነው ማለት ነው። ይሄ መረጃ ምን ይመስላል የሚለውን ነው የምንመለከተው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment እና በ share አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው ምንጠይቃችሁ። እንግዲህ ከእለት ወደ ዕለት የሰው ልጅ ታሪክ በጣም እየተቀየረ ደግሞ ለሰው ልጅ ከተሰጠው ጥበብ እና እውቀት ባለፈ በእግዚአብሔር ብቻ ሊሰሩ ሊተገበሩ የሚችሉ ወይም ደግሞ መለኮታዊ አቅም ባለው በእግዚአብሔር ብቻ የሚደረጉ ነገሮችን እኛ ካልሰራን እያሉ ሳይንቲስቶች እንግዲህ እየተራወጡ ነው ያሉት። አሁን የሰው ልጅን የአእምሮ ንቅለ ተከላ ወይ ደግሞ brain transplant አድርገናል ብለው መጥተዋል ማለት ነው። እንግዲህ ይሄ በሰው ልጅ ታሪክ የመጀመሪያ የሆነ ድርጊት ነው ማለት ነው። የሰው ጭንቅላት ንቅለ ተከላ የሚለው ርዕስ ከተነሳ በእርግጥ በጣም በርካታ ጊዜ ሆኗል። ምርምር ላይም እንደቆዩ ነው ሳይንቲስቶቹ የተናገሩት። በሰው ልጅ ታሪክ የመጀመሪያ የሆነው የጭንቅላት ንቅለ ተከላ እስከ 2030 ድረስ ሊሳካ እንደሚችል ነበር የተነገረው። የዛሬ 4 ዓመት አካባቢ የሁል ዩኒቨርሲቲ የቀድሞ ተመራማሪ ገልጸው ነበር። እስከ 2030 ድረስ ልናሳካው እንችላለን ብለው ማለት ነው። እና የነርቭ ሐኪም የሆኑት ብሩስ ማቴው ምንድነው ያሉት? በወቅቱ የነርቭ ሐኪሞች የአንድን ሰው ጭንቅላት ነቅለው ወደ ሌላኛው ማሸጋገር ብቻ ሳይሆን አከርካሪን ወይም ደግሞ spinal cord የሚባለውን ጭምር ሙሉ በሙሉ ወደ ሌላኛው ሰውነት ማሸጋገር እንደሚቻል፣ ይሄም ደግሞ በ2030 ተግባራዊ እንደሚደረግ ነበረ የገለጹት ማለት ነው። ከ10,000 በላይ ቀዶ ጥገና ያከናወኑ ሰው ነበሩ እኚህ ሰው ብሩስ ማቲው ማለት ነው። እስካሁን ድረስ እንግዲህ በዓለማችን ላይ የጭንቅላት ንቅለ ተከላን እውን ለማድረግ የሞከሩ ሳይንቲስቶች አከርካሪን የሚጎዱ ዘዴዎች ላይ ያተኮሩ እንደነበረ ነው እየተገለጸ የቆየው። ይሁንና እንግዲህ አከርካሪ ከጭንቅላት ለይቶ ንቅለ ተከላ ለማድረግ መሞከር ደግሞ ተወዳዳሪ የሌለው ፌዝ መሆኑን ነው የነርቭ ሐኪሙ ያስረዱት ማለት ነው። የነርቭ ቀዶ ጥገና እየረቀቀ በመሄዱ ሮቦቶችም አገልግሎት ላይ እየዋሉ በመሆኑ ይሄንን ተከትሎ ታዲያ እንደ አውሮፓውያን አቆጣጠር ከ2030 ቀደም ብሎ አከርካሪ ሳይጎዳ ከጭንቅላት ጋር ከአንድ ሰው ወደ ሌላኛው ሰው ሊሸጋገር የሚችልበት ሁኔታ ይኖራል ብለው ግምታቸውን አስቀምጠው ነበረ። አሁን እንግዲህ ትላንትና ከትላንት በስቲያ የወጡ መረጃዎች እንደሚያሳዩት ደግሞ ይሄ ተግባር እንደተደረገ ነው ዜና የወጣው። እንግዲህ ይሄ የዚህ አይነት ንቅለ ተከላ አቀንቃኞች ወይም ደግሞ ሳይንቲስቶቹ እንደሚሉት ሂደቱ ለዘላለማዊነት መንገድ የሚከፍት ነው ማለታቸውን የኢንዲፔንደንት ዘገባ አመልክቶ ነበረ ማለት ነው። እንግዲህ ይሄ የዛሬ 4 ዓመት ራሱ በደንብ እንደሚሆን ከ2030 በፊት ቀድመንም ይህንን ነገር እንሰራዋለን ብለው ነበረ መረጃ ያወጡት ማለት ነው። አሁን እንግዲህ 2024 ነው። በ2024 ይሄ ነገር ተግባራዊ ሆኗል የሚሉ መረጃዎች ናቸው የወጡት። በእውነቱ ለሰው ልጆች ጥበብን እውቀትን የሚሰጠው እግዚአብሔር ነው። የሰው ልጅ ግን እንዲያደርገውና እንዳያደርገው የተከለከሉ ወይም ደግሞ የተፈቀዱለት ነገሮች እንዳሉ ይታወቃል ማለት ነው። እነሱ ግን እግዚአብሔር የሰራውን ነገር እኛም እንሰራለን፣ የሰው ልጅ እንዴት ተሰራ እስከሚለው ድረስ እንዲሁም ሲኦልና ገነትን እናገኛለን ብለው ምድርን በጥልቅ እስከ መቆፈር ድረስ የደረሱ ናቸው እንግዲህ ሳይንቲስቶች ማለት ነው። አሁን ደግሞ እንግዲህ በቅርብ ጊዜ የምታስታውሱ ከሆነ ቻይና የሰው ልጆችንም በላብራቶሪ እንዲፈለፈሉ እያደረገች እንደሆነ መረጃ አድርሰናችሁ ነበረ ማለት ነው። እና እለት እለት የሚሰማው ነገር በጣም የሚሰቀጥጥ ነው ማለት ከላይ ከላይ ስታዩት ይሄ ለሰው ልጆችን እፎይታ ሊሰጥ ይችላል። አዎ ልክ ነው ልትሉ የምችሉበት አይነት ነገር ነው ሊሆን የሚችለው። ግን ይሄ ሳይንሳዊ መንገዳቸው ደግሞ ሌሎቹን ሳይንቲስቶች ራሱ እንዲቃወሙ እያደረጋቸው ነው ያለው ማለት ነው። ይሄ እንግዲህ እጅግ በጣም አወዛጋቢና ታሪካዊ በፈታኝነቱም ታሪካዊ የሆነ የሙከራ ጥረት ወይም ደግሞ የሳይንሳዊ ምልከታ እንደሆነ ነው እኛ የምናስበው ማለት ነው። እና እንግዲህ አራተኛ የቀዶ ጥገና አድርገናል ሲሉ ነው የተናገሩት እነዚህ ሳይንቲስቶች። ታዲያ ብዙዎች እንደሚሉት የጭንቅላት ንቅለ ተከላ ያልተለመደና የማይቻል የቀዶ ጥገና ተደርጎ ነው ለብዙ ዘመናት የተቆጠረው ማለት ነው። ያው በእንስሳት ላይ የሞከሩት ሰዎች ቢኖሩም አልተሳካላቸውም። በእንስሶች ላይ የሞከሩ ሳይንቲስቶች እንዳሉ ታሪክ ይነግረናል። እና በአሁኑ ጊዜ ታዲያ ከዚህ ጉዳይ ጋር ተዛማች የሆኑ ጽሁፎች፣ የቅርብ ጊዜ እድገቶችም በዚህ ጉዳይ ላይ የሚሰሩ ሰዎች እንደሚያወጡትን ወይም እንደሚጠቁሙት መረጃ የመጀመሪያው የሰው ልጅ ጭንቅላትን መተካት የሚቻል ሊሆን ይችላል። ይህ አዲስ ቀዶ ጥገና በማይድን በሽታ ለሚሰቃዩ ነገር ግን ጭንቅላታቸውና አንጎላቸው ደግሞ ጤናማ ለሆኑ ግለሰቦች ህይወት አድን አሰራር እንደሚሰጥ ነው እነዚህ ሳይንቲስቶች ቃል የገቡት ማለት ነው። በቅርብ ጊዜ ታዲያ በሰው ሞዴል ውስጥ የመጀመሪያው cephalosomatic እና anastomosis በተሳካ ሁኔታ እንደተከናወነ ነው የተናገሩት። የአሰራር ሂደቱም የቀዶ ጥገና አዋጭ እንደሆነ ያረጋገጠ ነው ብለዋል። ነገር ግን አሁንም እውነተኛ ውጤት እንዳልሆነ ግን እየተናገሩ ያሉ ሌሎች ሳይንቲስቶችም አሉ። ሙከራው ተደርጓል፣ ነገር ግን ትክክለኛ ውጤት የተጠበቀ ውጤት አይደለም ያለው ነው እያሉ ያሉት። ይሄ እንግዲህ ምናባዊ አሰራር ከመቼውም ጊዜ በበለጠ ሊተገበር የሚችል ስለሚመስል ጥርጣሬዎች የቀዶ ጥገና ስነ ምግባራዊ፣ ስነ ልቦናዊ ጉዳዮችን ጨምሮ ጥርጣሬዎች በሳይንሳዊው ማህበረሰብ ውስጥም በጣም ከፍ እያለ ነው ያለው ማለት ነው። እና ቀደም ሲል የጭንቅላት ንቅለ ተከላ በሳይንስ ልቦለድ ስክሪፕቶች ውስጥ የተገለጸ የሀሳብ ውጤት ሆኖ እናገኘዋለን። ፊልሞች ላይ እንደዚህ አይነት ነገር ተሰርቶ አይተናል። እና እንግዲህ የሆነ ሆኖ በአሁኑ ጊዜ ነገሮች ተለዋውጠዋል ነው የሚሉን ሳይንቲስቶች። ፊልም የነበረውን ምናብ የነበረውን ወደ እውነት አውርደነዋል ብለው ነው ያሉት። አዲስ ዘመን ነው ይሄ፣ አዲስ ዘመን ተነስቷል ሲሉ ነው መረጃውን ያወጡት ማለት ነው። የሰው cephalosomatic እና anastomosis transplant ለጋሹና ተቀባዩ የአከርካሪውን ጭንቅላቱን ከአከርካሪው ጋር የሚያገናኘውን ሂደት በተመለከተ መዋሃድ ባለመቻላቸው ምክንያት ከዚህ በፊት ተፈጽሞ አያውቅም። በጣም የተቸገሩበት ይሄ አከርካሪውን ነቅሎ ወደ ሌላ ሰው ማድረጉ ላይ ነው የተቸገሩት ማለት ነው። እና በነገራችን ላይ እነዚህን ሳይንቲስቶች የከሰሱም አልጠፉም። በጭራሽ ይሄ ነገር መከሰት የለበትም፣ መደረግ የለበትም፣ ከተቻለ ታማሚውን ሰው በተቻለ መጠን treat ማድረግ ነው፣ ከበሽታው ማይድን ከሆነ ግን ወደ ተፈጥሯዊ ሞት መላክ ነው፣ ይሄ ተገቢ አይደለም ብለው የሚከራከሩ ሳይንቲስቶች አሉ በዚህ ጉዳይ ላይ ማለት ነው። እንግዲህ በርካቶች እንደሚሉት ለታካሚዎቹ አዲስ ተስፋ ይዞ የመጣ ጉዳይ ነው ብለው ነው እየተናገሩ ያሉት ማለት ነው። ተቃዋሚዎች እንዳሉ ሁሉ ደግሞ ይበል የሚያሰኝ ነው፣ ትልቅ ምርምር ነው ያሉም አሉ ማለት ነው። እና እንግዲህ በዚህ ሰፊ በሆነው የሕክምና እድገቶች መልክዓ ምድር ይሄ transplant ለህይወት አስጊ የሆኑ እጅግ በጣም በርካታ የሆኑ መድኃኒት የሌላቸው በሽታዎች አሉ። ይህም በሽታ ለሚጋፈጡ ግለሰቦችም የተስፋ ብርሃን ሆኖ ጎልቶ ታይቷል። ይሄ transplant ማለት ነው እንግዲህ ያሉት እነሱ ይሄ አብዮታዊ አሰራር የሕክምና መልክዓ ምድሩን ለውጦታል እና አዲስ ዓለምን ሰጥቶናል ሲሉ ነው ሳይንቲስቶቹ ያረጋገጡት። አዳዲስ እድሎችንና ከተለያዩ ሁኔታዎች ጋር ለተያያዙ ታካሚዎችም የተሻሻሉ ውጤቶችን ያቀርባል ብለው ነው ያሉት። እነዚህ ውስብስብ ነገሮች እንግዲህ በታካሚው ሕይወት ላይ ያለው ተጽዕኖ መመርመር እንዳለበት ደግሞ ሌሎቹ ሳይንቲስቶች አጽንኦት ሰጥተው ተናግረዋል ማለት ነው። ግን ደግሞ በጣም ለረጅም ዓመታት ነው ይሄ የ brain transplant ሲሰራበት የቆየው ማለት ነው። እንግዲህ በርካቶች እንደሚሉት ለታካሚዎቹ አዲስ ተስፋ ይዞ የመጣ ጉዳይ ነው ብለው ነው እየተናገሩ ያሉት ማለት ነው። ተቃዋሚዎች እንዳሉ ሁሉ ደግሞ ይበል የሚያሰኝ ነው፣ ትልቅ ምርምር ነው ያሉም አሉ ማለት ነው። እና እንግዲህ በዚህ ሰፊ በሆነው የሕክምና እድገቶች መልክዓ ምድር ይሄ transplant ለህይወት አስጊ የሆኑ እጅግ በጣም በርካታ የሆኑ መድኃኒት የሌላቸው በሽታዎች አሉ። ይህም በሽታ ለሚጋፈጡ ግለሰቦችም የተስፋ ብርሃን ሆኖ ጎልቶ ታይቷል። ይሄ transplant ማለት ነው እንግዲህ ያሉት እነሱ ይሄ አብዮታዊ አሰራር የሕክምና መልክዓ ምድሩን ለውጦታል እና አዲስ ዓለምን ሰጥቶናል ሲሉ ነው ሳይንቲስቶቹ ያረጋገጡት። አዳዲስ እድሎችንና ከተለያዩ ሁኔታዎች ጋር ለተያያዙ ታካሚዎችም የተሻሻሉ ውጤቶችን ያቀርባል ብለው ነው ያሉት። እነዚህ ውስብስብ ነገሮች እንግዲህ በታካሚው ሕይወት ላይ ያለው ተጽዕኖ መመርመር እንዳለበት ደግሞ ሌሎቹ ሳይንቲስቶች አጽንኦት ሰጥተው ተናግረዋል ማለት ነው። ግን ደግሞ በጣም ለረጅም ዓመታት ነው ይሄ የ brain transplant ሲሰራበት የቆየው ማለት ነው። እንግዲህ ውድ ቤተሰቦቻችን ያው እንደሚታወቀው የሰው ልጅ ከአንገቱ በላይ ያለው አካሉ ነው በጣም important የሆነ ለመኖር ሊያስፈልገው የሚችለው ማለት ነው። ለምሳሌ የሰው ልጅ እጁ አደጋ ደርሶበት ቢቆረጥ ወይ እግሩ ቢቆረጥ አሊያም ደግሞ ሌላም የሰውነት አካሉ ቢቆረጥ መኖር እንደሚችል እናውቃለን። በጣም ለበርካታ ዓመታት በጣም ፈታኝ የሆነ እንደሆነ ነው የተናገረው ሳይንቲስቶቹ። ምክንያቱም ነርቮቻችን የተዘረጋው system እስከ ጥፍራችን ስለሆነ አሁን አብዛኛው comment ሰጪዎችም ልክ አይደለም፣ እነሱ ለራሳቸው ሊፈላሰፉበት የሰው ልጅ መጫወቻ ሊያደርጉት ነው እንጂ የምር የሚሰራ ነገር አይደለም ይሄ ሲሉ ነው እየተከራከሩ ያሉት፣ መደበኛውም ህዝብ ማለት ነው። ልክ አይደለም በጭራሽ ነው እያሉ ያሉት ማለት ነው። ልክ አይደለም፣ እነሱ ግን ለምርምራቸው ስለሚፈልጉት ነው፣ የሰው ልጅ መጫወቻ ማድረግ ስለፈለጉ ነው የሚል ምላሽ ነው እየሰጡት ማለት ነው። እንደ አጠቃላይ በአብዛኛው ህዝብ አልተቀበለውም። በዚህ ዜና ብዙም እየተደሰተ ሰው እንዳለ አይደለም እያየን ያለ ነው ማለት ነው። እና እኔ በጣም የሚገርመኝ ሳይንቲስቶች የዚህን ያህል ከተመራመሩ፣ የዚህን ያህል ርቀት ከሄዱ የሰው ልጅ ሙሉ ለሙሉ መፈወስ ያልቻሉት ለምንድን ነው? ምክንያቱም በጣም ዓለም እንግዲህ እየተራቀቀች ነው ያለችው። የዓለም ሳይንቲስቶች በጣም ባለምጡቅ አእምሮዎችን ሳይንቲስቶችን እንደያዘች ይነገራል ማለት ነው። እና ነገር ግን ከጊዜ ወደ ጊዜ ታማሚዎች እየበዙ ነው እየሄዱ ያሉት። እንደውም እንደነ ኤሎን መስክ ያሉ ሰዎች ደግሞ የሰው ልጆች መጠቀሚያ እያደረጉት ነው ያሉት ብዬ ነው እኔ በግሌ ማስበው። ምክንያቱም አሁን ኤሎን መስክን ብናይ ለስራው በጣም አስፈላጊ የሆነውን ስራ ለመጀመር በዝግጅት ላይ እንደሆነና በቀዶ ጥገና የሚገባ በሰው brain ውስጥ የሚገባ ኒውራሊንክ እንደጀመረ ነግረናችሁ ነበር። እና ይሄ ሰውዬ እንግዲህ የሮኬት ሳይንስ ላይ በጣም ቁልፍ ሚና ያለው ሰው ነው። እንግዲህ የዚህ የመስክ ኩባንያ ኒውራሊንክ ኮርፖሬሽንም ለመጀመሪያ ክሊኒካዊ ሙከራ ለማድረግ ሲፈልግ በጎ ፈቃደኞችን እፈልጋለሁ ብሎ ተናግሯል። ይሄም ማለት እንግዲህ አንድ ትልቅ ሮቦት ተከታታይ ኤሌክትሮኖችን፣ super T ሽቦዎችን በአንጎላቸው ውስጥ በማስገባት ነው እንግዲህ ያ ኒውራሊንክ የተባለው chip የሚገባው ማለት ነው። ነገር ግን ይህንን ከማድረግ ይልቅ የህንዱ ወጣት ተማሪ ልጅ ባለፈው ሙሉ ዝግጅት ወደ እናንተ አድርሰን ነበረ። ኒውራሊንክን የሚተካ ልክ እንደ ማይክሮፎን በጆሯችን ላይ በጭንቅላታችን ላይ አድርገን ጆሯችን ላይ አድርገን ነው ስንፈልግ ብቻ ያንን ነገር ተጠቅመን ከዛ ደግሞ ልክ ያንን የምንፈልገውን ነገር ካደረግን በኋላ አውልቀን የምናስቀምጠው ልክ እንደ earphone ልንጠቀመው የምንችለውን ነገር ኒውራሊንክን የሚተካ ነገርን በምርምሩ አግኝቶ ይህንንም እንግዲህ በደንብ በቃለ መጠይቆቹ ላይ እንደሰራ ሲያሳይ ነበር እና ይሄ ልጅ ደብዛው እንዲጠፋ ነው ያደረጉት ማለት ነው። የእውነትም እነዚህ ሳይንቲስቶች የእውነትም እነዚህ ጀረጃጅሞች ለዓለም የሚበጅ ነገር እየሰሩ ነው ያሉት ወይ የሚለውን ነገር ጥያቄ ውስጥ ያስገባል። አሁን ለምን ተመራመሩ ለምን ተፈላሰፉ አይደለም፣ ግን የሰው ልጆች እንዲያውቋቸው የሚፈለጉ በሰው ልጅ አቅም እንዲሰራ የሚፈለግና በእግዚአብሔር መለኮታዊ ኃይል የሚሰሩ ነገሮች ደግሞ የተለዩ ናቸው እና እነሱ አሁን የሰውን ትተው ለሰው ልጅ የተሰጠውን ነገር ትተው ያልተሰጠውን ያልተፈቀደውን እየሰሩ እንዳሉ ነው ለእኔ የሚሰማኝ ማለት ነው። ባለፈው አሁን ታስታውሱ ከሆነ የአሳማ ልብ ተገጥሞለት ነበር አንድ ሰው እና በጣም መነጋገሪያ ሆኖ በጣም አድናቆታቸውን ሲቸሩ ነበር ብዙዎች ለሳይንቲስቶቹ። ግን ሰውየው ትንሽም አልቆየም አይደለ? ወዲያው ነበረ ነፍሱ ከስጋው የተለየችው እና ሳይንቲስቶች አሁን ላይ ለሰው ልጅ የተሰጠውን እውቀትና አቅም ትተው እግዚአብሔራዊ ወደሆነ ወይ ደግሞ መለኮታዊ ወደሆነ ነገር የሚያማትሩበት ነገር ለምድርና ለሕዝቦቿ የሚጠቅም ነገር ነው ብዬ እኔ በግሌ አላምንም። ውድ ቤተሰቦቻችን አሁን እንግዲህ ይሄ brain transplant እስከ 2030 ድረስ ጥቅም ላይ ይውላል ብለው ነበረ። አሁን ግን 2024 ላይ ነው ያለነው። እንግዲህ ከ6 ዓመት ቀድመው ይሄንን ነገር አግኝተናል ብለው እያሉ ነው። ምን ያህል ውጤታማ ይሆናሉ የሚለውን እንግዲህ አብረን የምናየው ቢሆንም በርካቶችን ግን ለተቃውሞ የቀሰቀሰ ነገር ሆኗል። ገሚሱ ደግሞ በሌላው ገጽ ያለ ሰው ደግሞ የሰው ልጆችን ከስቃይ ለመገላገል የተደረገ የበርካታ ዓመታት ጥረት ውጤት ነው ሲሉ እንግዲህ ፌሽታ እያደረጉ ነው ያሉት ማለት ነው። እናንተስ በዚህ ጉዳይ ላይ ሀሳባችሁ ምን ይመስላል? ብታጋሩን እንወዳለን። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።